ሩታ ካልመጣች ግን ማለት ነው በቃ እየበላን ትድረስ። እኔ አቅም እያጠረኝ ነው እውነት።
አይቻልም፣ እንጠብቃለን።
አይቻልም።
እውነት ለመናገር ማለት ነው ትላንትና ማርቆስም ሄርሜላም ለሩታ ያሏት ነገር ነበር አይደል? ሄርሜላ ምን ስትል ነበር? ከልብሽ ይቅር በይው። ማርቆስም ደግሞ በቃ ከዚህ በኋላ አብራችሁ እንድናያችሁ እንፈልጋለን። Okay፣ የዛኔ ያልተታረቁ ነበር ማለት ነው። ቀሚሱ ስታለብሳቸው ዝም ብላ ነበር show ስታሳየን የነበረው ማለት ነው ሩታ። እና ደግሞ የእርቁ ጉዳይስ ሄርሜላ ከዚህ በኋላ እኮ አንቺ ከነሱ ህይወት መውጣት ነው ያለብሽ። አንቺም እኮ ከልጅሽ ጋር ቪዲዮ መስራት ትችያለሽ። ያዥውና ሂጂና ስሪ። በቃ ልጅሽንም ይዘሽ ተረከቢው ከአብርሃም ማለት ነው። ሹሃኒ ሲጀመር አብርሃምና ሩታ አልተጣሉም። አዎ ስረግጬ ነው የምነግራችሁ። አልተጣሉም፣ አልተጣላችሁም። ሩታንም የምትሰደበው ለሰው ብላ ነው። ምክንያቱም ለሰው ብላ ስላችሁ እንደዛ ሆና ለሰው ቻናል እየሰራች ነው አይደል? ትናንትና በሄርሜላ ነው የተለቀቀው። አልሰራም ማለት አትችልም፣ ትችላለች አትችልም፣ መብቷ እኮ ነው። የራሷ ቻናል አይደለ፣ የማንም አይደለም። ስለዚህ እንዳልተጣሉ የምታውቁት በዚህ ነው። ለምን አይገባችሁም? ለምን እውነቱን ወደ ውሸት እንድትቀይሩ ለምን ትፈልጋላችሁ? ሲቀጥል ደግሞ የማንኛውም ቻናል ሂዳ መስራት አልችልም አትልም። ቢጣሉ reality ቢጣሉ አብርሃምና ሩታ አብረው ይመጣሉ አይመጡም? ለምን ይመጣሉ? በቃ አልቷል እኮ። እኔ የተጣላው ሰው ከማንኛውም አይኑ ራሱ ማየት አልፈልግም። ይቅርታ አድርጉልኝ። ማርያምን ሰው ሳልበድለው ምንም ነገር ሳላረገው ተጣልቶኝ ወይም ተጣልቼው አይኑም ማየት አልፈልግም። አብርሃምና ሩታ እሺ ስህተታችሁ በዛም ይሁን ስህተታችሁ አንድ ላይ ከሆነ ደግሞ ማለት ነው ብትጣሉም እንትን አትሉም። ስለዚህ አርፋችሁ የምትሳደቡም ልጆች በቃ ያልሆነም ሀሳብ አስተያየታችሁ የምትሰጡ ልጆች ተቆጠቡ ከዚህ ማለት ነው። ምክንያቱም አልተጣሉም። ቢጣሉ የሰው ቻናል ላይ አትመጣም ሩታ እንዴ የራሷ ጥቅም እንደዛ እየተረገጠች ሰውን እጠቅማለሁ ብላ ነው እንደዛ እንትን የምትሆነው ማለት ነው። ስለዚህ እኔንም ሂዱብኝ፣ እኔም ለራሴ ጥቅም ስል ነው አስተያየት የምሰጠው። ሁልሽንም YouTuber ስትባይም ለማሽቃበጥ ነው YouTube እንትን የምትይው። ስለዚህ እና ቢጣሉ ኖሮ እንደዛ አይሆኑም ነበረ። ገባችሁ አይደለም? አዎ አዎ። ዛሬ ፍርጥርጡን እስኪያውጡት የተጣላ ሰው አብሮ አይገናኝም፣ አብሮም ና ሲባልም አይመጣም። ስለዚህ እናንተ እንደዚህ ብዬ ነበረ፣ እንደዚህ ብዬ ነበረ። هذا مسلسل مو يعني صح okay። አረብኛ ነው ደግሞ የማንም እንዳትናገሩ እሺ። ከንፈሬ ንብ ነድፎኝ ነው አያችን አባብጣለች እኮ ጌታ። እና የኔ ውዶች ይህንን ለመናገር ነው የመጣሁት። ብቻ ግን የቪዲዮ like በማድረግ አድርሱልኝ ለሁሉም በቃ ላሽቃባጭም ኮተት ኮተት የምታወሪ በሙሉ ይድረስልኝ ላንቺ ለሁልሽንም YouTuber ኦችም ሆናችሁ ምንም ሆናችሁ ተጣልተዋል፣ ሩታ አልቅሳ መታለች ምናምን ነው በቃ የደረስኩበት ነገር ስላለ ነው። ሁልሽንም የሰውን የሚወዳችሁ ሰውን attention ለመሳብ የሆነ ነገር ለማድረግ ምናምን ነው። ስለዚህ አልተጣላችሁም፣ መቼም ልትጣሉ አትችሉም። ፍቅር ናችሁ። የሰው ቻናል የሰውን እድገት ለእንትን ለማለት ፈልጋችሁ ነው ለማለት ነው። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ያላችሁ? እኔ ያለሁኝ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። የኔ ውዶች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። በቪዲዮ ጠፍቻለሁኝ። እንዴት ናችሁ? ደህና ናችሁ? እንኳን ለአዲስ ዓመት በሰላም በጤና አደረሳችሁ። በተለይ ስደት ዓለም ላይ ያላችሁ እህቶቼ ማለት ነው። እና ዛሬ ወደ ገደለው ትንሽ ነው የምናገረው፣ ብዙ ወሬ አላበዛባችሁም። Like እያርጋችሁ ውጡ። Like አድርጉልኝ። ስለ ሄርሜላ፣ ስለ አብርሽ፣ ስለ ሩታ ነው የምናወራው። እንደው ለ YouTuber ኦች ስትባሉ እንዳትታረቁ፣ እዛው እዛው ጭምልቅልቅ በሉ። አዎ ጭምልቅልቅ በሉ፣ ለእኛ ስትሉ ራሱ ማለት ነው። ሌላው ደግሞ ትላንትና እውነት ለመናገር እንደኔ አብርሃምና ሩታ በጉጉት የጠበቃቸው ማን ነበረ? ማለት እንደዛ ታለቅሳለች ብዬ ሳይሆን በፍቅር ይመጣሉ ብዬ ነበር የጠበቅኩት፣ ግን እንዳልጠበቅ ነው የሆነው።
በእርግጥ ያው ቻናሏ የሄርሜላ ቻናል ስላላደገ ገና ነው ይሄ ርዕስ ይዘጋል። ትንሽ አንድ ሳምንት ድረስ ነው የምትታገዙት። ከዛ በኋላ ወደ ራሳቸው እንደሚመለሱ እርግጠኞች ነን። ታረቁ ብለን ሳናበቃ አስታረቁ ከልብሽ ነው ያለቻት የዛኔ ራሱ አውቃ ነው። ምክንያቱም ሌላ ነገር እንደሚሰሩ እነሱ ስለሚያውቁ፣ ማርቆስም አሽቃበጠ የዛኔ ማለት ነው። ከልብሽ ነው እንድትታረቁ ለአሁኑ ለእንትን እንዲሆን ነው ምናምን ብዬ ነው ምናምን አለ። ግን ደግሞ ከኛ ከ YouTuber ኦች ምንም የሚያመልጥ ነገር የለም። አብርሃምና ሩታ አንድ ላይ ናችሁ። ሳህ ወለላ አንድ ላይ ናችሁ። ለቪዲዮ ነው እንደዛ የምትሆኑት፣ የሚሆኑትም እንደዛ ነው። ቤተሰብ ምንም አይነት ጸብ የለም አብርሃምና ሩታ ላይ፣ ምንም አይነት ክፍተት የለም አብርሃምና ሩታ ላይ። የሰው ቻናል ለማሳደግ ብቻ ነው እንደዛ የሚሆኑት ማለት። እኔ አንዳንዴ በጣም ነው የማደንቃችሁ። እንደዛ እየተሰደባችሁ፣ እንደዛ እየተረገጣችሁ፣ ሩታ እርጉዝ ሆና እንደዛ እየሆነች እምቢ ማለት አትችልም። ትችላለች፣ መብቷ ነው። በደንብ ነው የምችለው። ግን ደግሞ ሀላ مسلسل ሙብሳ مسلسل በቃ ስትፈልጉ እመኑ፣ ሳትፈልጉ አትመኑ። በቃ የምሬ ነው የምላችሁ። እና ደግሞ ሁሌ እምባ ሁሌ ማልቀስ ይደብራል። የምሬ ነው የምላችሁ፣ በጣም ነው የሚደብረው። አንዴ እኮ ታለቅሳላችሁ አይደል? ብዙ ጊዜ ማልቀስ ደግሞ ለ audience ም ራሱ እኮ ይደብራል አይደለ? ግን አሁን ትናንትና የመጣችበት ሄርሜላ act ዋ ምናምን ሩታ እንትን ስትይ ምናምን አንሰማም። ምክንያቱም እኔም አንቺንም መስደብ አልችልም፣ አብርሃምን መስደብ አልችልም። ለምን ሰው እንትን እያላችሁ ስለሆነ ማለት ነው። እና ማለት ነው የኔ ውዶች ሀሳቤ ትንሽ ተቋረጠብኝና እኔ እንደዛ ነው የማስበው። ያው አንድ ላይ እንደሆናችሁ እናውቃለን። ምክንያቱም ብዙ ብዙ ነገር ለሰው ቻናል ለማሳደግ ነው የእናንተን ስብዕና ዝቅ የምታደርጉት እንጂ አብርሃምና ሩታ መቼም መቼም አልተጣላችሁም፣ ልትጣሉም አትችሉም። ምክንያቱም በጣም የደረስኩባችሁ ነገሮች አሉ። በጣም ብዙ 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 ነገሮችን ያጣሯቸው ነገር ስላሉ ለ audience ይሄ ነው ይሄ ነው ብዬ ብናገር ራሱ ሊያምን ይችላል፣ ላያምን ይችላል። አብዛኞቹ እንደውም አያምኑም። በቃ ተጣልተው ቀሩ ምናምን የምትሉ አላችሁ አይደል? ስለዚህ አብርሃምና ሩታ መቼም አልተጣሉምም አይጣሉምም፣ አንድ ላይ ናቸው። ስለዚህ መረገጥ ፈልገው ከሆነ مافي مشكلة እንረግጣለን። ያኔ ምን ችግር አለው? እየተራገጥን ይከፈለናል። እና የኔ ውዶች በጣም ነው እንትን ያለኝና የገረመኝ ማለት ነገሮቹን ሁሉ ነገር እንደዚህ ስታደርጉ ሄርሜላም ደግሞ አስመስላላ ቻናሏ ነው። ስለዚህ ለምንድን ነው እናንተ ያልሆነ comment የምትሰጡት? ማለት ኃጢአት እኮ ነው የምትገቡት። በጻፋችሁት መጥፎ ነገር ራሱ፣ በተናገራችሁት መጥፎ ነገር ራሱ ኃጢአት ነው የምትገቡት። ምሳሌ አሁን አልተጣሉም خلاص ብዬ ብናገር መብቴ ነው። ምክንያቱም ከምሰድባቸው አልተጣሉም፣ ነገ አብረው ነው የሚሆኑት። ምክንያቱም ሩታ ልጅ ይዛለች። ሩታ ስትወልድ አብርሃም እንደዛ ሆኖ ቪዲዮ አይሰራም። ገባችሁ? እና ደግሞ ለመስቀልም ስለሚመጡ እዚህ ብዙ ነገሮች ስላሉ ተረጋጉ እና አትስደቧቸው ነው። በተለይ ሩታን እንዳሰድቧት፣ በቃ አትስደቧት። ወዳ ፈቅዳ የምታደርገው ነገር ስለሆነ አትስደቧት። በመሳደብ እኮ ምንም ጥቅም የምታገኙት ነገር የለም። ይቺ የሴት ርካሽ፣ ይቺ ምናምን፣ ይቺ ሴት አሰዳቢ፣ ይቺ ወራዳ ምናምን የምትሉ ልጆች አላችሁ እና በጣም ነው የምታስቁኝ ጌታ በጣም ማለት እንደዛ ሆናችሁ ራሱ ሴት ሆናችሁ እኔ አሁን ብሰድቡኝ ባሰድቡኝ ለእኔ ምንም አይመስለኝም። ምክንያቱም famous ዋ ሩታ famous ኡ አብርሃም እንደዛ እየተረገጠ እኔ ምንም አይነት comment አትስጡኝ ማለት አልችልም። የምሬ ነው። የፈለጋችሁትን በሉ እና ሩታ እንደዛ የምታደርገው ወድ አይደለም፣ የሰው ቻናል ለማሳደግ ነው እንጂ አብርሃምና ወፍ አልተጣሉም። አብርሃምና ሩታ ወፍ ጭራሽ አልተጣላችሁ። ምክንያቱም ማርቆስ ትናንትና በቃሉ የያዝነው ነገር አለ፣ ሄርሜላም በቃሏ የያዝናት ነገር አለ። ይሄንን ቪዲዮ እንደምትሰሩ እያወቃችሁ ከዚህ ከልብሽ ይቅር በይው። Okay ለካ የዛኔ አኩርፋ እንደዚህ ምናምን ከደረጃ ስትወርድ ሩታ እንደዛ ስታኮርፍ ስለነበረ ከልብሽ ይቅር በይው ብለሽ ስትለማመጪ ሄርሜላም አንቺም አውቀሽ ነው፣ so አንቺም ቻናል ለማሳደግ ነው። ገብታችኋል? ሁሉም ሰው ለራሱ ጥቅም ነው። እኔም ለራሴ ጥቅም ነው የምሰራው። ሁሉም ለራሱ ጥቅም ነው የሚንጫጫውም YouTuber የሚሰራው ሁሉም ለራሱ ነው። ገባችሁ? እኔ አሁን አስተያየት ስሰጣቸው ለራሴ ጥቅም ነው። ኦ እነሱ እንደዚህ ብዬ አይደለም። ሁልሽንም አሽቃባጮች ነን፣ ሁላችንም አስመሳዮች ነን፣ ሁላችንም ደግሞ ጥቅም ፈላጊዎች ነን።
አብርሃምም ሰው እየጠቀመ ራሱ እየተጎዳ ነው። ሩታንም ሰው ጠቅማለሁ ብላ ራሷ እንደዛ እየተዘቃዘቀች በእርግዝና በቤተሰቧ በምን እንደዛ እንትን እያሉ ስብዕናን አውርዶ ለሰው ብለው ነው። ገባችሁ? አዎ እንጂ ማርቆስም ከዚህ በኋላ ያው እንትን ሲል ያው እንዳልታረቁ ከልባቸው አይደለም እርቁ ምናምን ስንል ነበር አይደል? ቤተሰብ ሰው ሩታ ከቤተሰቧ አልተመለሰችም ምናምን እሱን ለእኛ ተውትና ማለት ነው። አብዛኞቻችሁ ስለማታምኑ ማለት ስድቦቹ ስለበዙ ነው እንደዚህ ብዬ ለመናገር የመጣሁት እንጂ አለ በጣም ብዙ ነገር። ሄርሜላም ቢሆን ከህይወታቸው ብትወጪ መልካም ነው። ምክንያቱም ምንም እያደረግሽ አይደለም። በቃ በጣም ብዙ የማይሆን የማይሆን ነገሮችን እየሰማን ነው። በአብርሃምና በሩታ የምታሴሪው ነገር በጣም መጥፎ መጥፎ ነገር ናቸው እና ያው በቀልድ የተጀመረ ነገር ወደ እውነት መሄዱ አይቀርም። እውነት ለመናገር በቀልድ ብለን የያዝናቸው ነገሮችን ወደ እውነት ስለሚያመሩ በቃ ውጪ ከህይወታቸው። አንቺ እኮ አታስፈልጊም። ምን ታስፈልጊያለሽ? አስታረኳልን በሪያሽው አሁን ደግሞ ቤታቸው ሂደሽ ምናምን አብርሃም እንደዛ እያጎረሰ oh my God። እኔ እኮ ትችላላችሁ የምለው እኮ በተለይ ወንድምዬው actor ኡ ትችላለህ፣ በጣም ነው የምችለው። ጌታ ይመችህ። የእኛ ባትሆን የውቼ ልጅ ባትሆን ይቆጨን ነበረ እና እንደዛ ነው የምላችሁ የእኔ ውዶች። በጣም ብዙ የሚያስጠሉ የሚያስጠሉ ነገር ቢኖሩም አንዳንዴ ይደብራል። ብትወጡ ከህይወታቸው አንቺ ብትወጪ መልካም ይመስለኛል። ማለት በቃ YouTube ተከፍቶልሻል፣ በራስሽ idea ነይ ከልጅሽ ጋር ልጅሽ ይዘሽው ነይ፣ በቃ አስተዋውቂ። የመጀመሪያ አብርሃም ጋር የነበረው ልጅ አንቺ ነው። ስለዚህ ይዘሽው ነይ እና አስተዋውቂ ለህዝብ ማለት ነው። በመቀጠል ደግሞ በቃ አታሽቃብጡ፣ እንደዛ አንዳንድም ብላችሁ አታሽቃብጡ። ሩታና አብርሃም መቼም አይለያዩም። ሩታና አብርሃም ሲጀመር አንድ ላይ life ኣቸው እየቀጩ ነው። ሹሃ ያኔ አረብኛው እኮ እየጠፋብኝ ነው። አብርሃም በቃ እንዳይሰሙኝ ያኔ አንድ ላይ ናቸው። ምንም ይሄ እንትን የሚባል ነገር የለም። ያን ከላይ እንደዛ ምናምን ምናምን። በእርግጥ የምትታመኑት እናንተ ናችሁ። እኔ ደግሞ የሰማሁት ነገር ስላለ እውነቱ ነው መናገር የምፈልገው ለቤተሰቤ ማለት ነው። እውነቱ በቃ እና የምትሉኝ የምትሳደቡትንም እዛው ሄዱ፣ ተሳደቡ፣ ተራገጡ። እኔ ምን አገባኝ ምን አገባኝ? ርገጡኝ። እኔንም እንኳን እኔ አይደለሁም ሩታም ተረግጣለች። ችግር የለም ርገጡት። በቃ እነሱ የሚራገጡ እኛም እንረጋገጥ፣ እኛ ፍቅር እንስበክ እናንተም እንትን በሉ ብላለች ሞኒካ የቲክቶኳ ኤርትራዊቷ ማለት ነው። ወይኔ ስወዳት ሞኒካ የቲክቶኳ በኢየሱስ መደበሪያ ይበላት። በቃ አማርኛዋ ሲጣፍጥ በኢየሱስ እና ለካ ኤርትራዊኖች በቃ ፍቅር ናቸው እኮ። ጌታን ማምላክን በጣም ነው የምወዳችሁ የኔ ውዶች ኤርትራውያን ኢትዮጵያን ግን በብዛት በጣም ነው የምታስቀኝ ሞኒካ ማለት ነው። የምታወራቸው ለወንዶች የምትሰድባቸው ምናምን ስድቧ ምናምን መቼስ እዚህ ጋር ኤብ ያኔ እንትኑ ጥሩ ቃላቶቹ ጥሩ ስላልሆኑ እዚህ ጋር እኔ መናገር አልፈልግም። እና ባለጌ ባለጌ ነገሮች የምትናገራቸው እና በእሷ እንትን ይጣፍጣል፣ በእኔ አይጣፍጥም ብናገረው ማለት ነው። እና እንደዛ ነው እላችኋለሁ የእኔ ውዶች። አብርሃምና ሩታ መቼም አልተጣሉም፣ አይጣሉም፣ ሊጣሉም አይችሉም። በቅርቡ እንደሚሆን እነግራችኋለሁ። ስለዚህ አትስደቧቸው ለማለት ነው የመጣሁት። ሄርሜላንም አስታርቃለሁ አለች። ሀሸሽ ገዳ ያለች ለራሷ ጥቅም ነው፣ እኛንም ለራሳችን ጥቅም ነው። ሁልሽንም ሩታንም ወደድኩ የምትይ አብርሃምን ወደድኩ የምትይ ማለት ነው። እንደዚህም እኔም ማሽቃብጠው ለራሴ ጥቅም ነው። خلاص በቃ ወቁ። በቃ ለምን ነው የምትሳደቡት የሚለው ኃጢአት ውስጥ እንዳትገቡ። በ2018 ፍቅር፣ ሰላም፣ ደስታን ስበኩ ለማለት ነው የመጣሁት። የኔ ውዶች እወዳችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ። Like በማድረግ ቪዲዮቼን ውጡ እላችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።